ሰላም ሰላም፣ ክብር ለጌታ ለኢየሱስ ይሁን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ክብር ለጌታ ለኢየሱስ ይሁን። ዛሬ አንድ የእግዚአብሔር ቃል እናካፍላችኋለሁ። በዚህ ቃል ርዕስ ውስጥ ርዕስ እንደዚህ ይላል፣ ተከራካሪያችሁ ዛሬ ይወድቃል። የሚከራከራችሁ ማንኛውም ነገር ከዚህ ቃል ጉልበት የተነሳ ዛሬ ከህይወታችሁ ላይ ይወድቃል። መጽሐፍ ቅዱስ ሲናገር ዘካርያስ መጽሐፍ ምዕራፍ 3 ላይ እርሱም ታላቁ ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበረ። እግዚአብሔር ሰይጣን ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን የድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቃለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞ ንጹሕ ጥምጣም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጣም አደረጉ፣ ልብሱንም አለበሱት። የእግዚአብሔር መልአክ ባጠገቡ ቆሞ ነበር ይላል። ክብር ለኢየሱስ ይሁን። ይህ መጽሐፍ ቅዱስ የሚናገረው ታላቁ ካህን ስለ ኢያሱ ያወራና ታላቁ ካህን ግን ቆሻሻ ልብስ ለብሶ ነበር። ይህ ቆሻሻ መጽሐፍ ቅዱስ ሲፈታልን የነበረበት challenge የነበረበት መከራ ነው የሚናገረውና እግዚአብሔር አዘዘ ትእዛዝም አወጣ ይላል። እንደዚህ አለ፣ እድፋሙን ልብሱ ከኢያሱ ላይ አውልቁለት። ምክንያቱም ኢያሱ ታላቅ ካህን ነው፣ እግዚአብሔር ሰው ነው፣ እግዚአብሔር አገልጋይ ነው። ስለዚህ አሮጌ ልብስ መልበስ፣ ቆሻሻ ልብስ ለብሶ መኖር ስለሌለበት ከላዩ ላይ አውልቋልና ቆሻሻውን ልብስ ካወለቀ በኋላ እግዚአብሔር መልአክ እንደዚህ አለው፣ መከራህን ካንተ ላይ አነሳለሁ ወይ ደግሞ መከራህን ካንተ አንስቻለሁ አለ። ይሄ ብቻ አይደለም፣ መከራ ተነስቷል፣ ታሪክ ተቀይሯል አለና አዲስም ጥምጣም በላዩ ላይ ጠምጥሞ አለ። በብሉይ ኪዳን ጥምጣም ማለት የክህነት ምልክት ነው። አንድ ካህን በጸጉሩ ላይ ወይ ደግሞ በጭንቅላቱ ላይ ጥምጣም ይጠመጥማል። አዲስ ጥምጣምን ጠምጥሙለት አለ መጽሐፍ ቅዱስ ሲናገር። አዲስ ጥምጣምን ጠምጥሙለት አለ ብቻ አይደለም፣ እንደገና በሚቀጥሉ ዓመታት በሚቀጥሉ ጊዜ በቤቴ ላይ በአደባባዮች ላይ እሾምሃለሁ። ምን ታደርግ ዘንድ? ትፈርድ ዘንድ አለ። ግን ኢያሱን ትፈርድ ዘንድ ታገለግለኝ ዘንድ እንደዚህ አደርግም በመንገድ ሁሉ በሕይወት ዘመን ሁሉ ከመንገድ ዞር ነው። እነዚህን ሕጌን ትእዛዛቴን ጠብቅ። እነዚህን ብታደርግ ግን በዘመኔ ላይ በአደባባዮቼ ላይ ትፈርዳለህ አለ። ዛሬ አንድ መልእክት ለእናንተ አለኝ። ሰይጣንም ቆሞ ኢያሱን ይከራከረው ነበር። መልአክ እያናገረው ኢያሱን የሚከራከር ሰይጣን አለ። ለምን? የኢያሱ ታሪክ እንዲለወጥ አይፈልግም ነበር። የኢያሱ ነገር እንዲነካ አይፈልግም ነበር። እናንተን እየተከራከረ ያለ ነገራችሁ እንዳይለወጥ፣ ሕይወታችሁ እንዳይለወጥ፣ መንፈሳዊ እውቀታችሁ እንዳያድግ፣ ወደ ነገራችሁ ወደ destiny ያችሁ እንዳትገቡ የሚታገላችሁ ተከራካሪ ጨለማ በኢየሱስ ስም ዛሬ ከእናንተ ላይ ወድቋል። እግዚአብሔር ከላያችሁ ላይ ከዚህ ቃል ጉልበት የተነሳ በኢየሱስ ስም ወድቋል። እኔ ስለ እናንተ አምናለሁ። በዚህ በእግዚአብሔር ኃይል አምናለሁ። በእግዚአብሔር ቃል ጉልበት አምናለሁ። በኢየሱስ ስም ዛሬ ነፃ ወጥታችኋል። ነገራችሁ ተነክቷል። የሚከራከራችሁ ያ ጨለማ ዲያብሎስ በኢየሱስ ስም።